ነጻነት ሳይኖር ፍትሐዊ ምርጫ ማድረግ እንደማይቻል ኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን አስታወቀ። የተለያዩ የፖለቲካ ሀሳብ አማራጮችን ለሕዝብ አቅርቦ ሕዝቡ የፈለገውን እንዲመርጥ በቅድሚያ የዜጎችን ሙሉ ነጻነት ማክበርና ማስከበር እንደሚያስፈልግ አስታውቋል። ፓርቲው በሰጠው መግለጫ እንዳለው የዜጎች ሰብአዊና ዲሞክራሲያዊ መብቶች ፍትሐዊ ምርጫ እንዲኖር ቁልፍ ነገሮች ናቸው። የንቅናቄው ሊቀመንበር ኢንጂነር ይልቃል ጌትነት በሀገሪቱ ነጻነት በሌለበት ምርጫ ሊኖር አይችልም ብለዋል። በመግለጫቸው
ምርጫ ሊደረግ የሚችለው ነጻነት ሲኖር ነው። የነጻነት በራሱ ትርጉሙ አንድ ሰው ነፃ ሆኖ ብዙ አማራጮችን ማየት መቻል ማለት ነው። ስለዚህ የነጻነት ትርጉም ምርጫ ወይም የአማራጮች መኖር ማለት ነው። ስለዚህ ነጻነትና ምርጫ አንድና ተመሳሳይ ናቸው። በሌላ አነጋገር አንድ ሰው ነጻነት ከሌለው አማራጮች የሉትም። ስለዚህ ምርጫ የለም። ስለዚህ ምርጫ ለማድረግ ህዝባዊ አስተዳደር ለመመስረት ሌሎች አማራጮችን አቅርቦ ህዝብ የፈለገውን እንዲመርጥ መጀመሪያ የዜጎችን ነጻነት ማክበርና ማስከበር ቀዳሚ ተግባር ነው። ስለዚህ የሽግግር ጊዜን የሚጠይቁ የተቋማት ግንባታ፣ ለአንዴና ለመጨረሻ የነበሩት የፖለቲካ ቁርሾዎችና እርሾዎች የሚሻሩበት የብሔራዊ እርቅ ፕሮግራም፣ ሁሉንም የሚያግባባ ህገ መንግስት እና እንደ ሀገር የኢትዮጵያውያን elite consensus ተፈጥሮ የጋራ ራዕይ መፈጠር የመጀመሪያው ለምርጫ ቅድመ ሁኔታ ነው።
ለህዝባዊ አስተዳደር እውን መሆን የዜጎችን ሙሉ ነጻነት ማስከበር የማይታለፍ ግዴታ ነው የሚለው ፓርቲው አዲስ አበባ የሁሉም ኢትዮጵያውያን የጋራ ምልክት መሆኗንም ገልጿል። የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት የተጠበቀ እንዲሆን ፓርቲው በትኩረት ይሰራል ብለዋል።
አዲስ አበባ የከተሜነት ምሳሌና ሁሉም ኢትዮጵያውያን ከሁሉም አቅጣጫ እየመጡ የጋራ ማንነት የመሰረቱባትና የጋራ እሴት የገነቡባት የጋራ የኢትዮጵያውያን ሁሉ ከተማ ነች። ከዛም ያለፈ እንደሆነ የአዲስ አበባን በኢኮኖሚ ደረጃ ካየ ነው በነበረው የተሳሳተ የከተማ ልማት ምክንያት ፖሊሲ ምክንያት አዲስ አበባ ያደገችው በሌሎች የሀገራችን የክፍለ ሀገር ከተሞች ኪሳራ ነው። ስለዚህ አዲስ አበባ ማለት የሌሎች በኪሳራቸውና በላባቸው የገነቧት የሌሎች የኢትዮጵያ ከተሞች ሁሉ የጋራ ሀብት ነች። አዲስ አበባ ውስጥ የሚኖሩ ዜጎችን ራስን በራስ የማስተዳደር መብትና የሀገር ባለቤትነትን መንፈግ ነው። ሶስተኛ የኢትዮጵያን ሀገራዊ አንድነትም መናድ ነው። በመሆኑም በአዲስ አበባ ላይ የሚነሳ ልዩ የባለቤትነት ጥያቄ የታሪክም የሎጂክም መሰረታዊ የሰው ልጅ መብትንም ጥያቄዎች ግምት ውስጥ ያላስገባና የተንሳፈፈ ምንም አይነት የፖለቲካ መሰረት የሌለው በመሆኑ ይህንን ኢሃን አምርሮ ይታገለዋል።
ፓርቲው በመግለጫው ሰሞኑን በኦሮሚያ በድሬዳዋና በሐረር ማንነትን መሰረት ባደረገ መልኩ በዜጎች ላይ የተፈጸመውን ዘግናኝ ጭፍጨፋ እንደሚያወግዝና ወንጀሉን በገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ ጽኑ አቋም ያለው መሆኑንም ገልጿል።